መደማመጡ ይበጃል ጎበዝ። ይሄ ጉዳይ ቀልድ አይደለም። ልብ ብለህ ተከታተለው። ሁሉም ሚስጥር አንድ ቀን አፈትልኮ ወጥቶ ፊት ለፊት እንደሚሆን እያሰብክ ተከታተል። እህቴ፣ ነገሮች የሀገር ጉዳይ ሆነዋል። እንዲህ እጀምራለሁ። በረከት ግዛቸው አብሬያችሁ ቆያለሁ። አሚዲያ ላይ ነው የምትገኙት። Like፣ subscribe ስለምታደርጉ እናመሰግናለን። ጉዳዮች ቀስ በቀስ አምርረዋል። ሁሉም ነገር መላቅጡን አጥቷል። የመጋቢት 24 2010 መዋቅራዊ ለውጥ ዶክተር አብይ አህመድን ወደፊት አምጥቶ ህወሓትን ወደ መቀሌ ሲገፋ የህወሓት ጭቆና እጅጉን ተማሮ የነበረው ህዝብ በበሻሻው ሰው ታሪክ ተስፋን ሰንቆ የነበረ መሆኑ የቅርብ ጊዜ ትዝታ ነው። እርሳቸውም ወደ ወንበሩ መምጣት የቻሉት በወላጅ እናታቸው ትንቢት ተረዳኢነት ጭምር መሆኑን ሲናገሩ ሆዱ ያልተንቦጨቦጨ በእንባ ያልተራጨ ወላጅ የለም ነበር ነበር ለካ እንዲህ ቅርብ ነው ያሉት ማን ነበሩ? በዶክተር አብይ የበዓለ ሲመት የፓርላማ ዲስኩር የማለለው ሰፊው የአዲስ አበባ ህዝብ በሰኔ 16ቱ የቀን ጅቦች ዝንጠላ ራሱን ስቶ የጠቅላዩን ህይወት ታድጎ ወንበራቸውን አስቀጥሏል። ይህም ሆኖ ግን ባሳለፍነው ወርሃ መጋቢት አራተኛ ሻማውን በለኮሰው የጣዖሱ መንግስት ተስፋ ያደረገው ህዝብ ምን አተረፈ ብለን ከጠየቅን ከፊት መስመር የምናገኛቸው የሚከተሉት ችንካሮችን ተሰቅሎ እያሳለፈ ያለውን ሕማማት ነው። ውድ የሀገሬ ህዝቦች እነዚህን ጉዳዮች በትኩረት ተከታተሉ። አንደኛ፣ የኑሮ ውድነት፣ ሁለት፣ የእርስ በርስ ጦርነት፣ ሶስተኛ፣ ተረኝነት። እነዚህ ችንካሮች በአዲስ መስመር ነጣጥለን እንመለከታቸዋለን። ውስጡም ትልልቅ እውነቶች አሉ። ግዴላችሁም አብራችሁኝ ተከተሉ። ችንካር አንድ፣ የኑሮ ውድነት። ኑሮ ተወደደ፣ ነዳጅ ጣሪያ ነካ፣ ስጋም በመብል ሳይሆን በማየት ተረካ። ብቻ አልኮል ይርከስ፣ መጠጥ ጥንቡን ይጣል፣ ከራስ ጋር ተጣልቶ ራስን ለመጣል አለ ገጣሚው። የሆነ ሆኖ የጠቅላይ ሚኒስትር አብይ አህመድ አስተዳደራዊ ክሽፈቶች ያዋለዱት የኑሮ ውድነት ያላንኳኳው ደጃፍ ያልቆረቆረው በራፍ ካለ እሱ ከኛ ወገን አይደለም። ከኛ ወገን ያልኩት የኔ ቢጤ ጭሮ አዳሪውን ማለቴ እንደሆነ ይታወቅልኝ። የኑሮ ውድነቱ ያልጎበኘው የዘመኑ ባለጸጋና የብልጽግና ሹማምንትን ብቻ ነው ለማለት እገደዳለሁ። ለዚህም ይመስለኛል በየምክንያቱ የሚደገሰው መንግስታዊ ጠበል ቅመሱ እንዳንበጣ መንጋ የበዛው። ይሄ ነገር የጤና ነው ወይስ ድምፁን ከሰጠው ህዝብ ጋር ብሽሽቅ ይዞ ነው ያስብላል። መንግስት የዘይት እጥረት ተከሰተ ሲባል በየሚዲያዎቹና በተቀላቢ ጋዜጠኞቹ በኩል በህገወጥ መንገድ ተከማችቶ የነበረ ግምቱ ያልታወቀ ዘይት በህብረተሰብ ጥቆማ በቁጥጥር ስር ዋለ የሚል ዜናን በ11ዱም ክፍለ ከተሞች እያሰራ በህዝብ ቁስል እንጨት ይሰድበታል። ይህንን ዘገባ የሰራው ሚዲያ ያኔ በደማቅ ኮንሰርት የተመረቀው የዘይት ፋብሪካ ዛሬ በምን ሁኔታ ላይ እንደሚገኝ ግን አይነግረንም። የጣዖሱ መንግስት መሃል ከተማ ላይ የቀን ሰራተኞችን በምሳ ሰዓት ፌስታል አንጠልጥለው በየማዘር ቤቱ ደጅ ከተመጋቢ የተረፈ ምግብ ልመና ሲንከራተቱ፣ አረጋውያን በረሃብ ጎጇቸው ፈርሶ በሸገር ጎዳናዎች ላይ ሲዋትቱ፣ በርካታ ህጻናት ከደቡብ ክልል ፈልሰው በባዶ አንጀታቸው በማስትሽ እየጦዙ የነገ ተስፋቸው ሲጨናገፍ፣ ሴቶች በቀን ስጋቸውን ለመቸርቸር ጎዳና ላይ ሲወጡ የጠቅላዩ የማህበራዊ ጉዳይ አማካሪ አላስተዋሉትም እንዳንል ቀድመው የአዲስ አበባ ውሾች የሚል ድርሳን አስነብበውን ነበረ። አልረሳነውም። ዶክተር አብይ ከህዝቡ ጋር ብሽሽቅ በሚመስል ሁኔታ ኑሮ የፈተነው የዕለት ጉርስ ሲቸግረው ህዝብ ፊት ቀርበው ሙዝ በዳቦ በልታችሁ አቮካዶ ገምጣችሁ ሩጡ እያሉ መሳለቅን አስተዳደራዊ ዘይቤ ካደረጉት ውሎ አድረዋል። የወዳደቁ የውሃ ኮዳዎችንም እየለቃቀማችሁ አሉም። ሰላጣና ቆስታ ተክላችሁ የምግብ ዋስትናችሁን አረጋግጡ ብለውም አስቀውናል። ምናልባትም አንዳንዶቹ እንዲገባቸው አሳቀውናል ወይም አሳውቀውናል ልትሉት ትችላላችሁ። ክብርነቱ እኔ ታናሽ ወንድሞ ስምንቱን የሸገር ዳቦ ወደ ቤት ይዞ ለመግባት እኮ አሮጌ አንበሳ አውቶቡስ ውስጥ ያደፈጡ ወጣቶች 20 የኢትዮጵያ ብር ይጠይቁናል። በጋሪ ሙዝ ይዞ የሚዞረው ጉብል ደግሞ ለ1 ኪሎ ሙዝ ከ35 ብር ላይ አንድ ሳንቲም አይቀንስም። የአቮካዶውን ነገር እንኳን የተዉት፣ እኛ ሰፈር አይቀመስም። ባለፈው ዓለም ሸማቾች የሚል የፋና ቲቪ ፕሮግራም ላይ 1 ኪሎ አቮካዶ 50 ብር መሆኑን ጋዜጠኞች ፍሬውን እያሻሹ ሲያወሩ ሰምቻለሁ። በነገራችን ላይ ባለፈው በ2 ዓመቱ ደረሰ ያሉት አቮካዶ እኛ ወረዳ ሸማቾች ማህበር ሱቅ ግን መቼ ነው የሚደርሰው? በእርግጥ የመግዛቱ አቅም ኖሮኝ ሳይሆን እንዲያው ለመረጃ ያህል ነው የጠየቅኩት። ሁለት ችንካር ሶስት ጦርነት። በአማራ ክልል ህወሓት፣ በኦሮሚያ ኦነግ ሸኔ፣ በቤንሻንጉል ጉሙዝ ቀስተኞቹ የንጹሐን ደም ሲያፈሱ፣ መሰረተ ልማትን ሲያፈርሱ፣ ሰላም ሲያደፈርሱ የሚዘገብ ዜናዎች መስማት የለውጡ ትሩፋቶች ናቸው። ህወሓት ሰልፏን አስተካክላ የአወል አርባን ክልል እግሯ ከረገጠ ሰነባብቷል። በወልቃይትና ራያ ላይ ዱካዋ አሁንም አለ። ሰሞነኛው በፋኖና በመከላከያ ሰራዊት መሃል የተፈጠረው አለመግባባትም የአካባቢው ቀጣይ ስጋት ምንጭ መሆኑ እርግጥ ነው። በዚህ ላይ የኦፌኮና የአብን ገመድ ጉተታ ሲደመር ስጋቱን አለቅጥ ያንረዋል። ወዳጆቼም የደቡብ ሱዳን የሙርሲ ጎሳ አባላትም ወደ ጋምቤላ ክልል ጎራ እያሉ ከብት መንዳቱን፣ ሕፃናት ማገቱን እንዲያው ቀጥለውታል። ሙስጠፊም ጉድበል ጎበዝ፣ ይህንን ስማ። ሙስጠፊም ከሽሜ ጋር የጸቡ ፊሽካ እስኪነፋ ያደፈጠ ይመስላል። ከላይ ከላይ ያስመሰሉት። ባለፈው ሹሩቤዎቹ የሸኔ ታጣቂዎች የሶማሌ ክልል ታርጋ የለጠፈ አምቡላንስ ለሰፊው ሕዝብ ጥቅም በቁጥጥር ስር ማዋላቸውን በማህበራዊ ሚዲያ ባሰራጩት ምስል ማስረገጣቸው ደግሞ የጸቡ ቀን መቃረቡን ያመለክታል። በሰሜን ሸዋ የሚጠበቀው በአየሩ ላይ የዳመነው ጦርነት ከሰሞኑ የአካባቢው ሜትሮሎጂያዊ ትንበያ አኳያ ሲታይ መሬት ወርዷል ማለት ይቻላል። ጎበዝ፣ ጉዳዩ ቀላል አይደለም። በትኩረት ተከታተሉት። በጥቅሉ ታዲያ በሁሉም የአገሪቱ ክፍሎች በሰላም ወጥቶ መግባት እንደ ድሎት መታየት ከጀመረ ከርሟል። በከተሞች በተደራጁ ዘራፊዎች ከስልክ እስከ መኪና ንጥቂያው ተበራክቷል። ይህ ሁኔታም ዜጎች እዚህም እዚያም ተሯርጠው የዕለት እንጀራቸውን እንዳይሸቅሉም እንቅፋት ሆኖባቸዋል። ችንካር ሶስትን ተናግሬ ያበቃለሁ። ተረኝነት ልብ በሉ። የቪኦኤ ጋዜጠኛ የወዳጄ የበፍቃዱ ሞረዳን የምወዳትን አንዲት ግጥሙን እዚህ ጋር ጠቅሼ አልፋለሁ። አለመታደል ትላለች። የዘመን ረመጥ በነደደ ቁጥር፣ ለጣደን ስንጣድ ጉልቻ ስንቆጥር፣ ጉደኛ ነፍሳችን አትበስል አትከስል ትገላበጣለች ጥቢኛ ትመስል አለ። በበኩሌ የአዲስ አበባ ውስጥ ከ20 በላይ በአፋን ኦሮሞ የሚያስተምሩ ትምህርት ቤቶች መኖራቸውን የሰማሁት የፋናው ጋዜጠኛ ዳዊት መስፍን ከእስክንድር ነጋ ጋር ባደረገው ቃለ መጠይቅ ነበረ። የኦሮሚያ ርዕሰ መስተዳደር ኦቦ ሽመልስ አብዲሳ፣ ይቅርታ፣ ከኦቢኤም ቴሌቪዥን ጣቢያ ጋር በነበራቸው ቆይታ 56,000 ተማሪዎች ከቡራዩ ወደ ሸገር ማስመጣታቸውን፣ 570 መምህራን ደግሞ የኦዲፒ ዓላማን መሬት ለማስወረድ አዲስ አበባ ላይ ባሉ ትምህርት ቤቶች መሰማራታቸውንና የመሳሰሉትን ጉዶች እንደ ህንድ ፊልም አስተርጉመን ከሰማን በኋላ አጃኢብ ብለናል። እርግጥ ነው አዲስ አበቤ ከሆንክ በየበሩ እስከ መንበሩ ተረኝነቱን በስፋት ታየዋለህ። ወደምትኖርበት ወረዳና ክፍለ ከተማ ጎራ ካልክ ደግሞ እግዚኦ መሐረነ ክርስቶስ ማለት አይቀርም። በሸገር ጎዳናዎች የሚፈሱ፣ በየአስፋልቱ የሚርመሰመሱ ራቫ 4 እና V8 መኪኖችም በነማን ባለቤትነት እንደሚሽከረከሩ እዚህ ጋር መጥቀሱ ለቀባሪው ማርዳት ስለሚሆን እንዲሁ ዝም ብዬ አልፈዋለሁ። የተደራጁ የመሬት ወረራዎችንም ሆነ የኮንዶሚኒየም ሽያጮችን የሚዘውሩትንም በሚገባ ታውቃቸዋለህ። በጥቅሉ ይህ ጉዳይ ባንኩንም ታንኩንም ቤቱንም ከቀየረ አራተኛ ዓመቱን ደፍኗል ብለን ብንዘጋው የበለጠ ገላጭ ይሆንልናል። ይህንን እንደ መደምደሚያ ተጠቅሜ እወጣለሁ። ባለፉት ሳምንታት በቀበናው ኤምባሲ በር ላይ ሲቪውን ይዞ ለአባት ሀገር ሩሲያ ዘብ ለመቆም የቆረጠውን ወጣትን ስንመለከት የመንግስት ብርቱ ችንካር እዚህ ደረጃ እንዳደረሰው ለመረዳት ተንታኝ አንፈልግም። ገጣሚ ሙሉጌታ ተስፋዬ በአንድ ወቅት ሕዝብን ያላጠገበ መንግስት ቤተ መንግስት ምን ይሰራል ብሎ ነበር። እናልዎት ክቡር ጠቅላይ ሚኒስተር፣ እኔ ታናሽ ወንድሞ ከሰፊው ሕዝብ ጋር የጀመሩትን ብሽሽቅ ቢተዉት አይሻልም?
ስብከቱንም ለፓስተሮቹ፣ ለኡስታዞቹ፣ ለወንጌላውያኑ፣ ለመምህራኑ ይልቀቁላቸው። እርስዎ የተራበው ሕዝብ ቢያንስ በቀን አንዴ እንኳን ጎርሶ እንዲያድር የሚያስችል መፍትሄ ማበጀቱ ላይ ያተኩሩበት። በተረፈ ብልጽግና ፓርቲ የኑሮ ውድነቱ፣ የሰላም እጦቱ፣ ተረኝነቱ፣ የንጹሐን ዜጎች እልቂቱ እንዲቆም ማድረግ የሚቻልበትን ወሳኝና ቁርጠኛ አመራር ይስጡን። ስግብግብ ነጋዴውንም ያስታክሱልን፣ ገበሬውንም ይደጉሙልን፣ ሸኔውንም ይደምስሱልን፣ ተረኛውንም አደብ ያስገዙልን። ለዚህም ወይብላ ማርያም ትርዳዎት ከማለት ውጪ ምንም ቃል የለኝም። ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ መስፍን ንጉሴ የኢሳቱ ጋዜጠኛ በፍትህ መጽሔት ላይ ጽፎት የነበረውን ወደ እናንተ አደረስኩት። እናንት የሀገሬ ልጆች እንዲው ነገሮችን በጥንቃቄ አጢኑ። ሀገራችን በዚህም በዚያም ልክ ናቸው ልክ ነን በሚሉ አካላት እየተገፋች እየተመራች እንደሆነም ልብ እንድትሉ ያስፈልጋል። ቆሞ ማጤኑ ለሁላችን ይበጃል። እንደተለመደው አሚዲያ ላይ የነበራችሁ ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።